እንደተባለው ኢንቨስትመንት ላይ የነበረን አፈጻጸም እጅግ በጣም ደካማ ነው። ይሄ ምክንያቱም ግልጽ ነው፣ እናንተም አብራርታችሁታል። የነበርንበት ወቅትም ለኢንቨስትመንት ምቹ አልነበረም። ስለዚህ በዚህ ላይ ብዙ ማብራሪያ መስጠት የሚያስፈልግ አይመስለኝም። ጊዜው የነበርንበት ወቅት ጦርነት ላይ ስለነበረ ምላሹን ያ ይሰጣል ብዬ አስባለሁ። የመሰረተ ልማት ስራዎች በሚመለከት በርካታ ጥያቄዎች ተነስተዋል። የመንገድ በተለይ ፌዴራል መንግስት የሰጣቸው የአስፋልት መንገድ ፕሮጀክቶች፣ ድልድዮች፣ መብራት ተደራሽነት መቆራረጥ፣ የውሃ፣ የመስኖ ስራ ግንባታ የመሳሰለው ጥያቄ በርካታ ነው። ትክክል ነው ያነሳችሁት ነጥብ። እነዚህ ጉዳዮች ደግሞ በጣም ወሳኝ የእድገት መሳሪያዎች ናቸው። አንዳንዶች የመኖር ያለመኖር ጉዳይ ናቸው፣ እንደ ውሃ ማለት ነው። እና የተነሳው ነገር ሲታይ ብዙ ትኩረት ይጠይቃል፣ ብዙ ኢንቨስትመንት ይጠይቃል፣ ብዙ ከወቅታዊ ሁኔታዎች ጋር ማሻሻያ ይጠይቃል። በእያንዳንዱ ዝርዝር የፕሮጀክት ደረጃ ለማብራራት በጣም ረጅም ጊዜ ስለሚፈጅ ወደዚያ ውስጥ አልገባም። አዳዲስ የተጀመሩ የአስፋልት መንገዶች አንዳንዶች ገና ኩባንያዎች ለመጀመሪያ ጊዜ ወደ ኢትዮጵያ መጥተው ተወዳድረው ያሸነፉ በመሆናቸው እና በመካከል ጦርነቱ ሲመጣ ማሽነሪ ሌላ ሌላ ስራ እና ባለመጓጓዛቸው የዘገዩ መንገዶች አሉ፣ ያልተጀመሩ መንገዶች። አሁንም የጦርነቱ ሁኔታ በማለት የተወሰነ ይልካሉ፣ ግን ሙሉ በሙሉ ገና መግባት አልቻሉም። ነገር ግን ከፌዴራል መንገድ ስራዎች ባለስልጣን ጋር ስንነጋገር ሁሉም እንዲጀመሩ የራሳቸውን ግፊትና ክትትል እያደረጉ መሆናቸውን መግለጹ ጠቃሚ ይመስለኛል ብዬ አስባለሁ። መብራት ላይ የ substation ጥያቄ አለ። ወገኖቻችን እንደተባለው ሁመራ፣ ወልቃይት፣ ዋግ፣ ሰሜን ወሎ በከፊል እስካሁን ድረስ ምንም የመብራት አገልግሎት አይገኝም። በጨለማ ላይ ናቸው ያሉት። ስቃያቸው ይገባናል። ስቃያቸው ይገባናል። እና የተነሳው ጥያቄ ትክክል ነው። የመንግስትን ልዩ ትኩረትና አማራጭ ይፈልጋል። አንዳንዱ በአጭር ጊዜ የሚከናወን አይደለም። ለምሳሌ ላሊበላ አማራጭ ተብሎ ትልቅ ጀነሬተር ከመጣ በኋላ የከተማ አስተዳደሩ የነዳጅ ፍጆታውን መሸፈን አልቻለም። በዚህ ምክንያት የቆመ አለ። ሌላው ደግሞ እንደ ሰቆጣ እና ሌሎች ከተሞች ስናይ ደግሞ ለዚያ የሚመጥን ጀነሬተርም የላቸውም። በእርግጥ substation እንደገና በአዲስ ይሰራ ቢባል የራሱን ጊዜ መውሰዱ አይቀርም። አጠቃላይ የመብራት ተጠቃሚነት አንጻር አማራ ክልል ገና ከተፈቀደለት ወደ 22 የሚደርስ substation ስድስቱ ብቻ ላይ ናቸው በግንባታ ላይ ያሉት። ሌሎችን በተቻለ ፍጥነት እንዲጀመሩና እንዲጠናቀቁ ማድረግ ይጠበቅብናል። ስለዚህ ተደራሽነትን የምናረጋግጠው፣ መቆራረጥን የምናስቀረው እነዚህ substation ኖች ተሰርተው አገልግሎት ላይ ሲውሉና አንዳንድ የተጀመሩ የኢንቨስትመንት ፕሮጀክቶችም ወደ ስራ እንዲገቡ የሚያደርግ ታላቅ አቅም ይፈጥራል ብለን እናስባለን። ከፍትሐዊነት አንጻር ጥያቄዎች ለመመለስ አሁን በነበረው ለውጥ ጥረት እየተደረገ ነው ማለት ይቻላል። እነዚህን ፕሮጀክቶች በማየት፣ የመንገድ ፕሮጀክቶችን፣ የመብራት ፕሮጀክቶችን በማየት ማለት ነው። መስኖ ላይ ያነሳችሁት ትክክል ነው።
በተለይ ርብ፣ መገጭ፣ ሰራባ በወቅቱ ባለማለቁ ከፍተኛ ገንዘብ አማራ ክልል እንደሚመደብለት ማሳያ ነው። በየዓመቱ በጀት ይመደባል፣ አይፈጸምም፣ በጀት ይመደባል፣ አይፈጸምም። ይህን መቁረጥ አለብን። አሁንም ቢሆን በተባለው ፍጥነት እየሄደ አይደለም። ምክንያቱም የዋጋ ግሽበት አለና ኮንትራክተሮች ከስረናል እያሉ በሙሉ አቅማቸው እየሰሩ አይደለም። አሁን ይሄን መፍታት አለብን ብለን እየተነጋገርን ነው ከፌዴራል ሚኒስትሪ ተቋማት ጋር። ይሄን ካደረግነ ቀጣይ አዳዲስ የመስኖ ፕሮጀክቶችን ለመጀመር ያስችላል። እንደተባለው ልክ እንደ ሽንፋ አይነት ትላልቅ ፕሮጀክቶችን ማለት ነው። ውሃ ከባድ ነው። አፈጻጸማችን በጣም ዝቅተኛ ነው። ይሄን መውሰድ አለብን። ግን በትብብር እና በመረዳዳት መስራት የምንችልበትን መንገድ ካልፈጠርነ በስተቀር ፍላጎቱና አቅሙ በፍጹም ሊመጣጠን አልቻለም። በፍጹም ሊመጣጠን አልቻለም። ህዝባችን ውሃ ያስፈልገዋል። ሁሉም ከተማ ግን የውሃ ተጠቃሚ ነው ማለት አይቻልም። ሁሉም ከተማ በሚባል ደረጃ የውሃ እጥረት አለ። ስለዚህ የተለየ ስልት መቀየስ አለብን። ቁጠባችን ደግሞ ውሃ ባላቸው አካባቢዎች በጣም የደከመ ነው። ከአመት አመት ብክነቱ እየጨመረ ነው። ይህን ሁላ በየደረጃው ያሉ ተቋማት፣ አጠቃላይ ህብረተሰቡ ውሃን በቁጠባ የመጠቀም ባህልም ማሳደግ አለብን። በዚያ መንገድ ብናየው ጠቃሚ ነው። አጠቃላይ ግንባታ ላይ ከፍተኛ ችግር አጋጥሞናል። ይህንም እንድትረዱን ህብረተሰቡም እንዲያውቀው እንፈልጋለን። የፕሮጀክት ኮንትራክተሮች ዋጋ በመወደዱ ምክንያት ከስረናል እያሉ ነው። የዋጋ ማስተካከያ ይደረግልን እያሉ ነው። ከዚያ በላይ ያለን የጦርነት ኢኮኖሚ ነው። ለእነዚህ ጉዳዮች ማስፈጸሚያ የግድ ከተባለ በምን አግባብ እናደርገዋለን የሚለው በእኛ የክልል የግዢ ህግ መሰረት የዋጋ ንረት ማስተካከያ በየጊዜው አይሰራም። ወይ ይሄን ማስተካከል አለብን። ካስተካከልነ ደግሞ የሌሎች ፕሮጀክቶችን አጥፈን ገንዘብ ወደ ሌላው ማስተላለፍ አለብን ማለት ነው። እንዲህ ከሆነ የትኛው ነው የሚታጠፍ፣ እንዴት ነው የሚታጠፈው የሚለው ደግሞ የራሱ ጥያቄ ነው። መነጋገርና መወያየት የሚገባን ማለት ነው። ስለዚህ ይህን ችግርም የተከበረው የክልላችን ምክር ቤት አባላት እንድትረዱን እንፈልጋለን። ግን የግድ ነው፣ መቆም የለበትም፣ መወሰን አለብን። በሚቻለውና ተጠንቶ በሚቀርበው ሁኔታ መሰረት መወሰን አለብን ብለን ቅድመ ዝግጅት ስራዎች እየተሰሩ ነው ያሉት። ስንወስን እንግዲህ አንዳንድ ማይሟሉ ነገሮች ይኖራሉ። ያለብን ዓለም አቀፍ ጫና የምታውቁት ነው። በሀገራችን ደረጃ በሁሉም ቦታ በሚባል ደረጃ የኢኮኖሚ እንቅስቃሴዎች እጥረት አለባቸው። ይሄን ተሸክሞ በህዝባችን መካከል ያለውን ሰፊ የፍላጎት ክፍተት ለማሟላት እጅግ በጣም ፈታኝ ነው። ለአመራሩ ምን ያክል ፈታኝ እንደሆነ እንድትረዱልን እንፈልጋለን። ይሄም ሆኖ ግን የክልሉ መንግስት ባለው አቅም አሟጦ የህዝብን ተጠቃሚነት በሚያረጋግጡ ፕሮጀክቶች ላይ ወጣ ያለ ውሳኔም እየወሰነ መሄድ አለበት ብለን ተግባብተናል። ወጣ ያለ ውሳኔ በጣም ተጠቃሚነት የሚያረጋግጡ ከሆነ ቅድሚያ ሰጠን ያለውን ችግር ፈተን ፕሮጀክቶች እንዲጠናቀቁ ማድረግ አለብን። ቁሞ መጠበቅ የለበትም። አንዳንድ ሆስፒታል ለረጅም ጊዜ የቆመ ነው። በየዓመቱ ገንዘብ ይመደባል፣ አያልቅም። ስለዚህ በፍጥነት የሚጠናቀቅበትን መንገድ ካልወሰንና ለዚያ መፍትሄውን ካላስቀመጥን በስተቀር ኪሳራ ነው፣ እድገትም አይኖርም፣ የህዝብ ተጠቃሚነትም አይረጋገጥም። በዚህ አግባብ እንሄዳለን ብለን የቅድመ ዝግጅት ስራ እየሰራን ነው ያለነው። ከዚያ ባለፈ ያነሳችኋቸው በመንግስት ስራዎች ላይ የአገልግሎት አሰጣጥ ችግር አለ የተባለውን ልክ ነው፣ ህዝቡ ያማርራል። እያንዳንዱ ተቋም የተሰጠውን ተልዕኮ በአግባቡ ተወጧል፣ ተወጠናል ማለት አይቻልም። ምክንያቱም ፈራጁ ህዝቡ ነው። ህዝቡ እያማረረ ነው። በቀበሌ ደረጃ ጀምሮ እስከ ላይኛው ድረስ በአግባቡ አልተገለገልሁም፣ መረጃ አላገኘሁም እያለ ነው። ስለዚህ ከህዝባችን ጋር ሁነን በየደረጃው አንደኛ አመራራችን እንደተባለው ቅን ሁኖ የህዝብን ጥያቄ አዳምጦ ለመመለስ መዘጋጀት አለበት። በውስጡ ያሉትን ሰራተኞች በአግባቡ በማሰማራት፣ በማስተካከል፣ ከህዝብ ጋር ሆኖ በመገምገምና ክፍተቱን በመለየት የሚሰራበትን መንገድ ለማመቻቸት ሪፎርም እናደርጋለን። የሲቪል ሰርቪስ ሰራተኛው በአጠቃላይ ባለሙያው የተሰጠውን ኃላፊነት ለመወጣት ቀናኢ ነው ብሎ መውሰድ ይቻላል። ለህልውና ዘመቻ ከዚያች ትንሽ ደሞዙ የአንድ ወር ደሞዙን በአመት ከፍሏል። ከፍተኛ መስዋዕትነት ነው። ለአገልግሎት አሰጣጥና ለተመደበበት ሙያም በተሰጠው ኃላፊነት መሰረት እንዲወጣ ብናግዘው፣ አቅጣጫ ብንሰጠው፣ ብንገመግም፣ ስህተቱን ብናርመው ባለሙያው ለህብረተሰቡ at least በአጭር ጊዜም ባይሆን በሂደት እየተስተካከለ ደረጃ በደረጃ አገልግሎቱ ህዝቡን የሚያረካበትን መንገድ እንይዛለን ብዬ አስባለሁ። ከዚህ አንጻር በዚያ መንገድ በመቃኘት በኢኮኖሚ ልማታችን ያሉትን የመልማት ፍላጎቶች እኛ ከምናገኘው ገቢ አንጻር አይተን ህብረተሰቡን ተጠቃሚ በሚያደርጉ ዋና ዋና ፕሮጀክቶች ላይ ትኩረት ሰጠን እንሰራለን። የሰራነው እስከ ታህሳስ 30 ነው። እስከ ታህሳስ 30 እጅግ በጣም ሁላችንም ፈታኝ ሁኔታ የነበርንበት ነው። ታህሳስ ውስጥ ሁነን እንደዚህ አይነት መድረክ ፈጥረን እንደዚህ አይነት ሪፖርት አቅርበን ለመወያየት ምቹ ሁኔታ ይኖራል ተብሎ የሚታሰብበት ወቅት አልነበረም። በዚያን ወቅት ምን ላይ ተሰልፈን ተረባርበን እንደነበረ ሁላችሁም በዚህ ጉዳይ ላይ ስለነበራችሁ የምታስታውሱት ነው። ከዚህ አንጻር እንደ መነሻ ሲታይ ግን ጦርነቱን እየመራን ማት ሰው አሰልፈን ስንቅ እያዘጋጀነ እየላክነ የጸጥታ መዋቅራችን እያደራጀነ እንትን እያስታጠቅነ በዚህ ደረጃ መፈጸም መቻላችን በራሱ እኔ የሚያስመሰግን ነው ብዬ አስባለሁ። የሚያስመሰግን ነው ብዬ አስባለሁ። ከዚህ አንጻር በኢኮኖሚ ልማት የተከናወኑ ተግባራት እናንተ ያነሳችኋቸውን መሰረታዊ የሆኑ ጥያቄዎችን የሰጣችኋቸውን አስተያየቶችን ወስደን መመርመር እና የዕቅዳችን አካል አድርገን ደረጃ በደረጃ መፍታት ይገባናል። አጠቃላይ የአሰራራችንም የእቅድ አፈጻጸማችንም የግምገማ ስርዓታችንም የባህል ለውጥ በሚመስል መንገድ ካልሰራ ነው በስተቀር በነበረው መቀጠል እንደማንችል ሁላችንም እንረዳለን። ስለዚህ የምንቀይረው ነገር በተለይ በመንግስት ስራ ስምሪት አፈጻጸም ላይ መኖር አለበት ብለን እናምናለን። ሀሳባችሁን በዚያ መንገድ እንወስዳለን። ስለዚህ በቀጣይ የበለጠ አሳሳቢ ችግሮች ስላሉ እነዚያን በመቋቋም እና አማራጭ መፍትሄዎችን አሟጠን በመጠቀም የኢኮኖሚ ልማት ስራዎች እንዲፋጠኑ ለማድረግ የምንችለውን ሁሉ ለማድረግ ጥረት እናደርጋለን። በዚህ ደረጃ የመጀመሪያውን ምዕራፍ አጠናቅቄ ወደ ሁለተኛው ምዕራፍ የአማራን ሕዝብ በተመለከተና የደህንነት የመፈናቀልና ሌሎች ጉዳዮችን በሚመለከት ማብራሪያ መስጠት እፈልጋለሁ። የአማራ ሕዝብ ብቻ ሳይሆን ኢትዮጵያ በችግር ላይ ናት።
የአማራ ሕዝብ ህልውና መደፈር የኢትዮጵያም ህልውና መደፈር ነው። የአፋር ህልውና መደፈር የኢትዮጵያ ህልውና መደፈር ነው። ስለዚህ ከመነሻው አማራ ሲጠቃና ሲወረር የኢትዮጵያን ጥቃት ነው ብለን የተነሳ ነው በዚያ መንገድ ነው። እውነት ለመናገር ኢትዮጵያውያን በሙሉ ከአማራና ከአፋር ጋር ቆመዋል። አለን፣ የእናንተ ጥቃት የእኛ ጥቃት ነው በሚል ተሰልፈዋል። ይሄ በጣም ትልቅ አቅምና ሞራል የሚሰጥ ነው ለአማራ ሕዝብ። በኢትዮጵያዊነቱ ጸንቶ እንዲኖርና እንዲታገል የሚያደርግ አቅም ነው ብለን እንደ አንድ መልካም አጋጣሚ መውሰድ ያለብን ይመስለኛል። በመጀመሪያ በእርግጥ እዚህ አንዳንዶቻችሁ እንደተናገራችሁት የተከበራችሁ ምክር ቤት አባላት፣ የአማራ ሕዝብ ችግር የሚጀምረው በዚህ ዓመት አይደለም። የአማራ ሕዝብ በመሰረቱ ችግሩ የሚጀምረው ከ1983 ጀምሮ ነው። 1983 ጀምሮ ይሄ ክልል በምን መልኩ እንደተጎዳ፣ እንደተቦሳቆለ፣ የህሊና ጉዳት እንደደረሰበት ሁላችንም እናውቃለን፣ እንረዳለን። በዚያ ውስጥ ከሞላ ጎደል ተሳታፊ ነበርን። ይሄን መርሳት የሚያስፈልግ አይመስለኝም። ይሄን ረስተን ችግሩ አሁን እንደተፈጠረ ስናየው እንሳሳታለን። የቆየ የተጠራቀመ እያበጠ እያበጠ መጥቶ የፈነዳበት ወቅት የምንገኝበት ጊዜ ነው እንጂ አሁን የተፈጠረ ችግር አይደለም። ስለዚህ ያ ተረስቶ አሁን እንደተፈጠረ ተደርጎ መግለጽ አንዱ ጠቃሚም አይሆን አዋጭም አይሆን ጉዳይ ነው ብዬ አስባለሁ። ስለዚህ የአማራ ሕዝብ ችግር በዚህ መንገድ መጥቶ ከፈነዳ በኋላ መውጫ መንገዱ ምንድን ነው በሚለው ላይ የተከበራችሁ ምክር ቤት አባላት በጋራ ግንዛቤ ይዘን ተረዳርተን በመውጫ መንገዱ ላይ በማተኮር ይሄ ሕዝብ ማህበራዊ እረፍት እንዲያገኝ መስራት አለብን። ሰላም እንዲያገኝ መስራት አለብን። ከሌሎች ወንድም እህት ማህበረሰብ ጋር እንደነበረው እጅና ጓንት ሆኖ የሚቀጥልበትን አሰራር ማበጀት አለብን። የተጋመድነ ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ እየነሰነስነ እንዳይጠፋ የምናደርግ መሆን የለብንም። እንደዚህ ካረግነ ችግሩ እንዲባባስ ከማድረግ ውጭ የአማራን ሕዝብ ሰላም፣ ደህንነት ማረጋገጥ አንችልም። አንዳንድ ጊዜ ችግሩን በማጉላት በማጮህ ከሌላው ሕዝብ ተነጥሎ ችግሩ እንዳይደመጥ እንዳይመለስ የምናደርግ ከሆነ ችግሩ የት ላይ ነው ያለው ብለን መመርመር አለብን። ብዙ ነው የጮህነው፣ ብዙ ነው የተናገርነው፣ ብዙ ነው የቀሰቀስነው። ግን ለአማራ ሕዝብ እስካሁን አንድ ጠብ የሚል መፍትሄ አላገኘም። አንድ ጠብ የሚል መፍትሄ። ታዲያ ለምንድን ነው እንደዚህ የምንጮኸው? ታዲያ ለምንድን ነው የአማራ ሕዝብ መውጫ መንገድ የሚሆነውን መፍትሄ ይልቅ ማናመላክተው? ታዲያ ለምንድን ነው የአማራ ሕዝብ ከሌሎች ሕዝቦች ጋር ተጋምዶ የሚኖርበትን ስልትና ዘዴ ቀይሰን ማንናገረው በሚለው ላይ ማተኮር የሚሻል ይመስለኛል። እኔ መቦሳቀል እስካሁን ይበቃዋል። አሁን በሰሞኑ ውይይት አዳማ ላይ የተከበሩ አቶ ግርማ ነበሩ። ሻሸመኔ ላይ የተከበሩ አቶ መላኩ ነበሩ። ወልቂጤ ላይ የተከበሩ ዶክተር ጌታቸው፣ ቦንጋ ላይ የተከበሩ ዶክተር ሰማ ነበሩ። ሐዋሳ ላይ የተከበሩ ወይዘሮ አይናለም ነበሩ። በዚያ ላይ የነበረው የህዝብ ስሜት እና ድባብ የተለየ እንደነበረ ነው መረጃው የሚያሳየው። ጥፋቱ እኛ በማጮህ በማደናገር ነው ህዝቡን እየለያየነ እያስመታነው እያፈናቀለው ያለነ። እስቲ እስካሁን እንደዚህ ብለን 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 በዚህ መንገድ ህዝባችን ተቦሳቅሎ ተቦሳቅሎ ከደረሰ በኋላ እስቲ ሌላ ዘዴ መፍትሄው ምንድነው ብለን እስቲ እንየው። አሁን የተጀመሩ ጅምሮች ከቤኒሻንጉል ጉሙዝ ጋር እጅግ በጣም መልካም የሚባል ግንኙነት፣ ልክ አማራ ህዝብ ለአማራ ህዝብ የሚቆረቆር ከሆነ እዚያ ላለው ቤኒሻንጉል መንግስት ደግሞ ለማንኛውም ዜጋ የሚቆረቆር መንግስት ሁኖ እየሰራ መሆኑን በየጊዜው እያረጋገጠ ነው። አሁን አቅም ሲያጥር እኮ የኛ ልዩ ኃይል ይግባ ተብሏል። አቅም ሲያጥር ኑ የህዝቦችን አንድነት የሚሸረሽር ብሔር ተኮር ጥቃት የሚያደርሰውን በጋራ እንመክት እንዋጋ ተብሏል እኮ። በዚህ መንገድ እየሰራን ነው። ይሄን አድንቀን መሄድ አለብን። ይሄን አድንቀን ችግሩን በጋራ እንድንፈታ ነው መዘጋጀት ያለብን። ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ባህር ዳር ላይ ተወያይተናል። የተወሰኑ የአመራር አባላት ነበሩ። አዲስ አበባ ተወያይተናል። እውነት ለመናገር ኦሮሚያ ላይ የተፈናቀሉ ማናቸውም ኦሮሞም ይሁን አማራ ሌላም ይሁን የማንም አይደሉ፣ መጀመሪያ የኔ ናቸው ብሎ ነው የገለጸ። ስለዚህ እነሱ ከተፈናቀሉ ባለቤቱ እኔ ነኝ። ቦታው በሸኔ ቢያዝ እንኳን ከሌላ ሰላማዊ ከሆነ ቦታ ወስጄ አስቀምጣለሁ ማድረግ ጀምሯል። ይሄ አንድ ትልቅ እርምጃ ወደፊት ነው። የኦሮሚያ መንግስት ሸኔን እየተዋጋ ነው፣ ብዙ ኃይል አሰልፎ። እንደዚያ የሚዋጋ ከሆነ እነሱን መደገፍ ማበረታታትና ሸኔ ተመቶ ኦሮሞም አማራም የሚኖረው በሰላም እንዲኖር ማድረግ ነው የሚቻለው ወይስ አጠቃላይ በመፈረጅ የተጀመረውን ትግልና ጥረት ማንኮላሸት ነው? እኔ መስከን ያለብን ይመስለኛል። መስከን ያለብን ይመስለኛል። በርካታ የአማራ ህዝብ ነው ኦሮሚያ ውስጥ የሚኖረው። ተፈናቅለው የመጡ ሰዎችን ስናነጋግራቸው ከኦሮሞ ማህበረሰብ ጋር እጅግ በጣም ተፋቅረን ተዋልደን ነው ምንኖር። አንዳንዶች ቋንቋ ማይችሉትም መጥተዋል ተፈናቅለው፣ ችግር የለበትም ብሏል። እና ይሄን ህዝብ ተዋህዶ እንዲኖር ይሄ ህዝብ እንዲለያይ የሚያደርገውን ኃይል ደግሞ በጋራ እንድንዋጋ አቅም መፍጠር ነው የሚሻለው ወይስ ይፈግጥህ ይፈግጥህ ተባብለን ይሄን ህዝብ ለሌላ ማዕበላዊ ስቃይና የሰላም እጦት ማዘጋጀት ነው የሚሻለው? የአማራ ህዝብ እኔ በዚህ መንገድ የተሻለውን ነገር ሰክነን መምረጥ ያለብን ይመስለኛል። እስካሁን ድረስ ሞክረነዋል። የሚሻለው እኔም እናንተም በዚህ ምክር ቤት አባልነታችን ይሄን ህዝብ ስቃዩ የሚያጥርበትን መንገድ እንጀምረው፣ ሰላም የሚሆንበትን መንገድ እንጀምረው።
ሰላምን የሚያደፈርሱ ኃይላችን ደግሞ ህዝባዊ ከሆኑ ወገኖች ጋር ሁነን አብረን እንፋለመው የሚለውን ዓላማ ብናነግብ ጥሩ ይመስለኛል። የእኛ አመራር ውጤታማነት የሚለካው የተለያዩ ስልትና ዘዴ ተጠቅመን ህዝባችን ሰላምና ደህንነቱ ማህበራዊ እረፍት እንዲያገኝ ማረጋገጥ የምንችልበትን መንገድ ካበጀነ ነው። እንደዚህ አድርገን ካላየነው አደጋው ብዙ ነው፣ መዘዙ ብዙ ነው። እኔ የተከበሩ አቶ ዮሐንስም ያውቁታል፣ ይህን ክልል መርተዋል ከ1983 ጀምሮም ቢሆን። እና አሁን ቅማንት ላይ በውስጣችን እኛ ጋም ችግር አለ። መንገድ ተዘግቷል እየተባለ ነው። 7 ዓመት ሆኖ አልጨረስነውም ችግሩን። እኛ ውስጥ መፈናቀል አለ እኮ፣ እኛ ውስጥ መፈናቀል አለ። ከኦሮሞ ብሔረሰብ ወንድሞቻችን ጋር ብዙ ችግር ነበረ እኮ። ማት ሰው ሙቷል፣ ተፈናቅሏል። አይተነዋል። እዚያና እዚያ ቁመን በማስጮህ ያገኘነውን ትርፍ አይተነዋል። እኔ ወደ ሰላም እንዙር ባይ ነኝ። ይሄ ነገር አይጠቅመንም ባይ ነኝ። እስካሁን በወረራ በጥቃት ያሳለፍነው መከራም ቀላል አይደለም ባይ ነኝ። የእኛን ቁስል ሌላው ይረዳን። ቤኒሻንጉል ጉምዝ ወንድማችን ነው። አማራ ጨቋኝ በዝባዥ አለመሆኑን ለማስረዳት በምንችልበት መንገድ እናስረዳ። የእኛን ቁስል እንዲረዱን እናድርግ፣ የእነሱን ቁስልም እንረዳ። እንዲህ ካልሆነ እንዴት እንግባባለን? ጽንፍ ይዘን ወጠን ለመገናኘት ትልቅ ሸለቆ ፈጥረን እንዴት ሆነን ሰላም እንፈጥራለን? እኔ ወደ ሰላሙ መንገድ እንግባ። ለምንድን ነው አማራ በተለያዩ አካባቢዎች ታጥሮ ተነጥሎ እንዲታይ የሚደረገው? ሰላማዊ ህዝብ ነን በሚለው ከወንድሞቻችን ከጉሙዝ ጋር፣ ከወንድሞቻችን ኦሮሞ ህዝብ ጋር፣ ኦሮሞ መንግስት ጋር፣ አፋር መንግስት ጋር ሰላም ለማምጣት የህዝቦችን አንድነት በሚነጥሉና ብሔር ተኮር ጥቃት በሚያደርጉ ደግሞ በጋራ በመከላከልና በመፋለም የችግር ጊዜውን እናሳጥረው። በጋራ ስንሆን አንድነታችን ሲጠናከር ጠላቶቻችን ማዳከም እንችላለን፣ መምታት እንችላለን። እኛው ራሳችን ስንለያይ የለም የለም። አንዴ ችግር ከተፈጠረ እንደማይፈታ የቅማንትን ችግር ማየት ይቻላል። ተረብሿል መንገዱ። የሚታገትብን ሰው ብዙ ነው። ይታገታል፣ መምህር ይታገታል፣ ሕፃን ይታገታል፣ ገንዘብ ይጠየቃል። ውስጣችን ገና አላጸዳነውም እኮ እኛ ጋር ያለው። እና በዚህ ምክንያት ህዝባችን ችግር ላይ ነው፣ ስቃይ ላይ ነው። እና በጋራ አቋም ይዘን ወደ መፍትሄው ወደ ሰላማዊ መንገድ እስቲ አንድ ስልት አንድ ትልቅ ስትራቴጂ አድርገን እንሂድ ወደሚለው ላይ ብናተኩር የሚጠቅም ይመስለኛል፣ የተከበራችሁ የምክር ቤት አባላት። ስለዚህ የተጀመሩ ከቤኒሻንጉል ክልላዊ መንግስት ጋር የጋራ ግንባር መፍጠር፣ የተጀመሩ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የጋራ ግንባር መፍጠር እና በተመሳሳይ ከአፋር ብሔራዊ ክልላዊ መንግስት ጋር አጠናክረን የህዝብና ህዝብ ግንኙነትን የሚንዱ ጥቃቶችን በጋራ ተሰልፈን መዋጋት አለብን። እኔ ብቸኛው መንገድ ለኢትዮጵያ አንድነትም ይሄ ነው ብዬ ነው ማምነው። ይሄ ነው ብዬ ነው ማምነው። ይሄ ነው ብዬ ነው ማምነው። በዚህ መንፈስ ብንሄድ ነው የሚሻለው።
በዚህ መንገድ ካልሄድን እመኑኝ ህዝባችንን ሰላም ማረጋገጥ አንችልም። ማህበራዊ እረፍት ማረጋገጥ አንችልም። ቀጥዬ እመጣበታለሁ እንጂ ውስጣዊ እንትናችንን ገና ብዙ የሚፈትነን ነገር አለ። ለምን እንነጠላለን? ለምንድን ነው የምንነጠለው? እኛ ከተግባባን፣ እኛ ከተነጋገርንና ከተገናኘን የማንፈታው ችግር የለም እኮ። መራራቅ ነው ችግር እየፈጠረ ወደ ግጭት የሚያመራ። እና እኔ ሚሻለን በነውጥ ነው የቆየ ነው። የአማራ ህዝብ በጥቃት ሰለባ ሆኖ ነው የቆየው። ተፈናቅሎ ሀብት ንብረቱ ወድሞ ነው የቆየው። ይሄ fact ነው። ቤኒሻንጉል ላይ ጉምዝም ተፈናቅሏል። አብረን ማየት አለብን። የእኛን እንትን ብቻ ሳይሆን ጉምዝም ተፈናቅሏል፣ ተመቷል። ኦሮሞም ተፈናቅሏል፣ ተመቷል። አብረን ማየት አለብን። አሁን ኦሮሚያ መንግስት የጀመረውን ማድነቅ አለብን፣ ማገዝ አለብን። መጥቼ ወስዳለሁ ሁሎችንም ከኔ ቦታ አርጄ ተገቢውን ድጋፍ ሰጥቼ ከዚያ ሰላማዊ እንትን ሲመና ደግሞ ወደ ቀያቸው ወስጄ አስፍሬ አቋቁሜ እሄዳለሁ ብሎ ነው የተስማማ ነው። ታዲያ ይሄን ያላደነቅነ ለአማራ ህዝብ ምንቆረቆር ሰላም የምንሻ ከሆነ ይሄን ያላደነቅን ምን እናደንቃለን? አብረው ከኛ ጋር እየታገሉ ናቸው። ስለዚህ እኔ እለምናለሁ ይሄን ህዝብ ወደ ሰላም የሚሄድበትን መንገድ እንከተል። አሁን ስቃይ ላይ ነው፣ ጣር ላይ ነው የሚል አስተያየት አለኝ። ስለዚህ እኔም ማምነው በቀጣይ ውስጣዊ ችግሮችን ተፈናቃይ የክልላችን ተወላጆችን በቤኒሻንጉልም በኦሮሚያ ብሔራዊ ክልላዊ መንግስትም አንዳንድም በደቡብ አሉ። እነሱን መልክ መልክ ለማስያዝ ከሚመለከታቸው የክልል መንግስታት ጋር ተባብረንና ተቀናጅተን መስራት አለብን። ለዚህ እኛ ዝግጁ ነን። ለዚህ ዝግጁ ነን እና ከዚህ አንጻር ሰፊ ስራ መስራት ያለብን ይመስለኛል። የኛ ከክልሉ ውጭ የሚኖሩ የአማራን ክልል ጉዳይ የሚመለከት ተቋም አለን። በሚያሰራ ሁኔታ መስራት ያለብን ይመስለኛል። የተከበሩ ዶክተር ደስታ እዚህ አሉ። በዚህ ውስጥ በጥልቀት መስራት የሚገባን ነገር አለ። ዛሬ ቀደም ክፍተት ነበር፣ መረጃ መሰብሰብ እንኳን አዲስ አበባ ላይ ሲመጣ የተጠቃውን ህዝብ መለየት እንኳን ችግር ነበር። ስለዚህ እኛ ውስጣችን መመልከት፣ ለህዝባችን መድረስ፣ ከሚመለከተው አካል ጋር መወያየት፣ መፍትሄ መስጠት የሚገባን ይመስለኛል። ወደዚህ መንገድ አተኩረን ብንሄድ የአማራን ህዝብ በተወሰነ መንገድ መፍትሄ መስጠት ይቻላል ብዬ አስባለሁ። ስለዚህ በዚህ በኩል ላይ የማይታረቅ ቅራኔ ነው ተብሎ የሚገለጽ ነገር የለውም። ከዚያ በመለስ የአማራ ህዝብ መሰረታዊ ጥያቄዎች አሉ፣ እንደተባለው መዋቅራዊ ችግሮች አሉ። ግን ሁልጊዜ ነው የምንነጋገረው። ለምሳሌ ደቡብ ምዕራብ ኢትዮጵያ ያለው ህገ መንግስት እጅግ በጣም አስተማሪ የሆነ ህገ መንግስት፣ ሁሉንም ነዋሪ ተጠቃሚ ባለመብት የሚያደርግ ህገ መንግስት። በዚህ መንገድ ከተግባባን ሌላውም ያደርገዋል። የብልጽግና ጉዞም ይሄን አቅጣጫ የሚከተል ነው። ህገ መንግስቱ ማው መሻሻል አለበት። ሲሻሻል ሁላችንም መሳተፍ አለብን። እኔ በብልጽግናም እና በሌሎች ተፎካካሪ ፓርቲዎችም ህገ መንግስት አሁን አይሻሻል የሚል አቋም ያለው የለም። ነገር ግን እኛም ዝግጁ መሆን አለብን። ሌላው የሚመለከተው ባለድርሻ አካላትም እንደኛ ዝግጁ መሆን አለበት። እኔ ግን የሚያስጨንቀኝ በዚህ አካሄድ የምንፈልጋቸውን ጉዳዮች በሌሎች ላይ ተጽዕኖ ፈጥረንም ሆነ አስረድተን ማድረግ የምንችልበትን ምቹ ሁኔታ እየፈጠርን ነው ወይ? ከክልሎች ጋር እየተገናኘን፣ እየተነጋገርን፣ እየተስማማን፣ ሀሳባችንን እያጋራን፣ ቁስላችንን እየተረዱን እንዲሄዱ ማድረግ ችለናል አልቻልንም? እየተነጠልን ነው የሚለው ነገር ያሳስበኛል። ህገ መንግስቱ ይሻሻል ከተባለ እኮ እዚያ ጋር ተገናኝተን የእኛን ቁስል የኔ ቁስል ነው ብለው የእነሱ ቁስል የእኛ ቁስል ነው ብለን እኛ ወስደን በጋራ ነው የምናሻሽል። እና ከዚህ አንጻር ምንድን ነው የምንሰራው? አንድነታችን ግንኙነታችን እያጠናከርን ነው? እየተነጠልን ነው? አንድነታችን ግንኙነታችን የሚያጠናክር ስራ እየሰራን ነው? የሚያስነጥል ስራ እየሰራን ነው? በዚህ ላይ መስከን ያለብን ይመስላል። እኛ ካልሰከነ ማህበራዊ አንቂዎችም ሊሰክኑ አይችሉም። በእነሱ ላይ እንደ ህዝብ ተወካይነታችን እነሱም በእኛ ላይ ተጽዕኖ ያርጉ፣ እኛም በእነሱ ተጽዕኖ ማድረግ አለብን። ለአማራ ህዝብ ሰላም የሚያዋጣው ምንድን ነው በሚለው ላይ ከሌሎች ክልሎችና ህዝቦች ጋር ምን አይነት ግንኙነት ነው ሊኖረን የሚገባው? የእነሱ ቁስል የእኛ ቁስል የምንረዳዳ መሆናችንን እንዴት አድርገን ነው የምንገነባው የሚለው ነገር ላይ መስራት ያለብን ይመስለኛል። በጣም ጫፍ የረገጠ አስተሳሰብ ነው። ይህን ክልል ስሜቱንም እየጎዳ ከሌላው ህዝብ ጋርም እየነጠለ ያለው። እና እስካሁን በዚህ መንገድ እንሞክር ይዘነዋል። ሌሎች ክልሎችም ተቀብለው አብረው እየሰሩን ነው። በዚህ መንገድ ከሄድን እኔም በእርግጠኝነት የህዝባችን ሰላም፣ ደህንነት ማረጋገጥና መፈናቀልን ማቆም የምንችልባቸው በርካታ እድሎች አሉ ብዬ ነው ማምን እንጂ መፈናቀልማ እኛ ክልልም እኮ ተፈናቅሏል። ቅማንት ላይ ተፈናቅሎ እርስ በርሳችን እንደገና መልሰን አቋቁመናል። ሰሜን ሸዋና ኦሮሞ ብሔረሰብ ዞን ተፈናቅሎ እንደገና አቋቁመናል። ችግር እኮ እኛ ቤትም አለ፣ እኛ ውስጥም አለ። እኛን ነጥለን ውስጣችን ሳናይ ሌላው ላይ መቀሰሩ ብቻውን ዋጋ የለውም። Holistic በሆነ መንገድ ሁሉንም አማክሎ በሚያይዝ መንገድ ችግር መፍታት አለብን ብዬ አስባለሁ። ስለዚህ የእኛ ክልል በያዝነው አቅጣጫ መሰረት አጠናክረን የአማራን ሕዝብ መፈናቀል እና መድማት ማስተካከልና ዘላቂ ሰላም ማምጣት እንችላለን ብለን በጀመርነው አቅጣጫ መሰረት እንሄዳለን የሚለውን ለመግለጽ ነው። ከዚያ በመቀጠል የአማራ ሕዝብ ያለበት የጦርነት ሁኔታ የሚለው ላይ በተወሰነ መንገድ መግለጽ ያስፈልጋል። ልክ ነው። ሁልጊዜ በጦርነት ድባብ እንኑር ከተባለ ብዙውን ነገር ማቆም እንችላለን። ስራ ተከፋፍለን ተነጋግረን ካልሰራን ሁሉንም ወደ ጦርነት ካደረግነው ችግር ነው። ከተሞች እንዴት እንደሞቱ እንደደቀቁ አይተናል። አስቸኳይ ጊዜ አዋጅ አውጀን የኛ ሚሊሻ ለረጅም ጊዜ ግንባር ላይ ሆኖ ምን ያክል ስቃይ እንደከፈለ ታስታውሱታላችሁ፣ ታውቁታላችሁ። በተመሳሳይ ፋኖዎች አሁን ዳግም ወረራ ሊመጣ ይችላል የሚለው እኛም በዚያው ልክ ነው አመራሩም የሚረዳው። ስለዚህ መዘጋጀት አለብን ብለን አሁን የዋግ ሚሊሻዎች ግንባር ላይ ናቸው፣ መከራቸውን እያዩ ናቸው። የሰሜን ወሎ ሚሊሻዎች ግንባር ላይ ናቸው፣ መከራቸውን እያዩ ናቸው። የወልቃይት ሁመራ እየተፋለሙ ናቸው። የምዕራብ ጎንደር ዞን ሚሊሻዎች ግንባር ላይ ናቸው።
የማዕከላዊ ጎንደር ዞን ሚሊሻዎች አይከል ጋር ያለው ችግር ግንባር ላይ ናቸው ወጥተው። የኛ ህዝብ በየቀኑ እየተታኮሰ፣ እየተጋደለ፣ እየቆሰለ እኮ ነው ያለው። ጦርነት እኮ አልቆመም። ጦርነት እኮ አልቆመም። በአንድ በኩል በዚህ በመሃል ሁነን ስንመራው ያለው ችግር የኑሮ ውድነት ችግር፣ የስራ አጥነት ችግር፣ የልማት ችግር፣ የአገልግሎት አሰጣጥ ችግር እጅግ በጣም ሰማይ የነካ ነው። ያን ደግሞ መፍታት አለብን ብለን ስንይዝ ደግሞ የለም እንደዚህ። ስለዚህ ሚዛን አድርገን መሄድ አለብን። ሚዛኑን ጠብቀን መሄድ አለብን። ዳግም እንዳይወረር የምንችለውን ጥንቃቄ ማድረግ አለብን። የምንችለው ይሄ ክልል እኮ ፈርሶ የነበረ ክልል ነው። ግማሹ ክልል በወያኔ ተወሮ ተጠቅቶ የመንግስት አገልግሎት በሙሉ ፈርሶ የነበረበት ክልል ነው። ያን መልሰን የመጀመሪያ ድል ቋጭተን መንግስታዊ አገልግሎት ሰጠን አቋቁመን እየሰራን ያለንበት ነው። ሚዛን ጠብቀን ካልሄድን ይሄ ክልል በራሱ መቆም አይችልም። በራሱ መቆም አይችልም። ሚዛን መጠበቅ አለብን። ከዚህ አንጻር ብዙዎች ቅድም የተከበሩ አቶ ደሴ ከምዕራብ ጎንደር አብራርተውታል። በዚህ አካባቢ እውነት ለመናገር የምዕራብ ጎንደር ሚሊሻ እና የግል ታጣቂ የሚከፍለው መስዋዕትነት ወደር የለው፣ በጣም ወደር የለው። የሁመራ፣ የወልቃይት ጸገዴ ሚሊሻ ወደር የለውም። ከኛ ልዩ ኃይል ጋር፣ ከፋኖ ጋር፣ ከመከላከያ ሰራዊታችን ጋር ሆኖ እየሞተ እየቆሰለ ነው ያለ እስካሁኗ ደቂቃ ድረስ። ስለዚህ ጦርነቱ የቆመበት እኛም ዝም ብለን ተመልሰን የመጣንበት መንገድ የለም። የምንገጥመው ግን ጦርነት ነው። የክልሉ ምክር ቤት ሁሉም ነገር ቆሞ አሁን ወያኔ እንደሚያደርገው ትምህርት ቤት ዘግተን፣ ስራ ዘግተን ሁሉን ነገር እና ዝምተው እንትን እናድርገው ካልን ማድረግ እንችላለን። ያ ነው ወይ የሚጠቅመው ጦርነቱን በድል ለማጠናቀቅ የሚለውን ነገር በደንብ እንመረምረው ጠቃሚ ይመስለኛል ብዬ አስባለሁ። ስለዚህ ጦርነቱን ለመመከት ለመቀልበስ የኛው ከቆበሮ ጉድጓድ ሆኖ እየጠበቀ ነው። እንደተባለው የኛ በርካታ ወረዳዎች ከጠላት ነፃ አልሆኑም። ነፃ መሆን አለባቸው። የተቀናጀ ጥምር ጦር በጋራ አሰልፈን ነፃ ማድረግ አለብን። ከፌዴራል መንግስት ጋርም የጋራ እቅድ አለን። ይህን የተከበረው ምክር ቤት እንዲረዳልን እንፈልጋለን እንጂ ወያኔ ከባህሪው ከመነሻው ሲነሳ ለአማራም ለኢትዮጵያ አንድነትም ጸር የሆነ እጅግ በጣም ወንጀለኛና ዘረኛ ድርጅት ነው። ከዚህ አንጻር ብናየው በጣም ጠቃሚ ነው የሚለውን አስተያየት ለመስጠት ነው። ስለዚህ አስፈላጊ በሚሆንበት እናንትኑ ባየለበት ወቅት ደግሞ ሚሊሻውን mobilize ልናደርግ እንችላለን። ሚሊሻውን ከዚያ ማቆየት ነው ወይስ አስፈላጊ ሁኖ ሲመጣ እንደገና mobilize ማድረግ ነው የሚሻለው የሚለውን ነገር እኛ መጥቶ ከቤተሰቡ ጋር ትንሽ ረፍት አግኝቶ ቢቆይ ጥሩ ነው ብለን ነው የዛን ጊዜም ተነጋግረን ከሚሊሻዎች ጋር እንዲመለስ የተደረገው፣ በራሳቸውም ከፍተኛ ፍላጎት ማለት ነው። ስለዚህ በዚያ መንገድ የጦርነቱን ሁኔታ ብትረዱልን ጠቃሚ ነው ብዬ አስባለሁ። ትንኮሳው በጣም ከባድ ነው። በምዕራብ ጎንደር ያለው የሱዳን የጸጥታ አካል ብቻ አይደለም።
ብዙ ነው የሚዋጋን ኃይል። ጠላታችን በጣም ሰፊ ነው። ከላይ ከጉምዝ ጀምሮ፣ ጽንፈኛ ቅማንት ጀምሮ፣ ወያኔ ጀምሮ ነው በየቀኑ ትንኮሳ እያደረገ እኛም እየተዋጋን ያለ ነው። ከዚህ አንጻር ቢታይ በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ ጦርነቱ አልቆመም፣ ከትኩረታችን ውጭም አልሆነም። ግን ሚዛናዊ አድርገን ይህን ሀገር መምራት አለብን። ልማቱንም በቻልነው መንገድ ማስቀጠል አለብን። የግብርና ምርት በአግባቡ እንዲከናወን መስራት አለብን። አለበለዚያ የግንባሩንም ደጀን አድርገን ለማስቀጠል እንቸገራለን። ከዚህ አንጻር ሚዛናዊ በሆነ መንገድ መሄድ አለብን የሚለውን ቢያዝ ጠቃሚ ነው ብዬ አስባለሁ። ሌላው የአማራ ሕዝብ፣ የዋግ ሕዝብ እንደተፈናቀለ ነው። በአጠቃላይ ድጋፍ የሚያስፈልጋቸው ወገናችን በርካታ ናቸው። እውነት ለመናገር ከፍተኛ ቀውስ እንዳይደርስ፣ ሰብአዊ ቀውስ እንዳይደርስ በአመልድም በምግብ ዋስትናም በ World Vision እና በሌሎች World Food Program የሚደረገው ድጋፍ በጣም ከፍተኛ ነው። ምናልባት የመጠንና የአይነት ልዩነት ካልሆነ በስተቀር በረሃብ ደረጃ የሚገለጽ ችግር ገጥሞናል ማለት አይቻልም። ነገር ግን እዚህ ቋላ ሲነሳ እንደነበረው ከአበርገሌም፣ ከጻግብጅም፣ ከቆቦና ራያም፣ አድርቃይ ጠለምትም የተያዙ አካባቢዎች የምግብ ድጋፍ ስለማያገኙ በረሃብም በሕክምና እጦትም ወገናችን በእጅጉ እየተጎዳ ነው። ስለዚህ ለዚህ ሕዝብ ስንል የወያኔ ወረራና ጥቃት እንዴት ማስወጣት እንችላለን የሚለው የፌዴራል መንግስቱ ጥያቄ ሆኖ በፍጥነት ምላሽ ማግኘት አለበት የሚለውን እኔም እጋራለሁ። አለበለዚያ ግን ምግብ አለ፣ ባለኝ መረጃ መሰረት አመልድ አለው፣ የምግብ ዋስትና አለው፣ World Vision አለው፣ ሌሎች ዓለም አቀፍ ድርጅቶች ድጋፍ ያደርጋሉ። አንዳንድ ችግር ያለው አሁን ድንኳን እና የመስፈሪያ ቦታ ነው። በዚህም የተነሳ የውሃ እና ሌሎች ተዛማጅ ጉዳዮች ነው ችግር ያለው። በዚያ መንገድ ብናየው ጠቃሚ ነው ብዬ አስባለሁ። ቤኒሻንጉል ጋር ያለውን፣ ኦሮሚያ ጋር ያለውን ቀደም ብዬ በጠቀሱት አግባብ ምላሽ ለመስጠት የጋራ ኮሚቴው እየሰራ ነው። ከዚያ ባለፈ መልሶ ማቋቋምና ግንባታ በተመለከተ የተወሰነ ነገር ማለት ጥሩ ነው ብዬ አስባለሁ። በመጀመሪያ የእኛ ሕዝብ ሲፈናቀል መላ ኢትዮጵያውያን፣ ዲያስፖራ፣ የክልላችን ሕዝብ በአጠቃላይ ካለው ውስን ገቢ ቀንሶ ወገኖቻችን የዕለት ደራሽ ምግብ እና መጠጥ እንዲያገኙ ከፍተኛ ጥረት አድርጓል። እኔ ይህን ማመስገን እና ጥሩ ነው ብለን መውሰድ ይገባል ለማበረታታት። ከዚያም በላይ የመጀመሪያው ጥቃት ተቀልብሶ አካባቢዎች ነፃ ሲሆኑ መንግስት ቴሌ እንዲጀምር፣ መብራት እንዲጀምር፣ በሚጀምርባቸው አካባቢዎች ውሃ እንዲጀምር፣ የባንክ ጉዳይ እንዲጀምር እና መንግስታዊ አገልግሎቶች እንዲጀምሩ የተደረገው ጥረትም እኔ ቀላል ነገር አይደለም። ከነ ብዙ ችግሩ ፈርሶ የነበረ አካባቢ እንደገና በአጭር ጊዜ እንደዚህ አድርጎ ማቋቋምና ስርዓት ማስያዝ ቀላል ነገር ነው ብዬ አልወስድም። ሁላችሁም እንደምትረዱት ቀላል ነገር ነው ብዬ አልወስድም እና የተሰራው ጅምር የሚያበረታታ ነው። እንዲህ ከሆነ መልሰን እንዴት ነው የምናቋቁማቸው ወገኖቻችን፣ መልሰን እንዴት ነው የምንገነባው የወደመውን ሀብትና ንብረት የሚለውን ነገር እስካሁን በርካታ ተቋማት በአይነት ድጋፍ እያደረጉ ነው። እውነት ለመናገር ደሴ ሆስፒታል፣ ቦሩ ሆስፒታል፣ ወልዲያ ሆስፒታል ተዘርፎ ወድሞ የሄደውንና አሁን ሄደን ብናየው ልዩነቱ በጣም ከፍተኛ ነው። አሁን በቪዲዮና በጽሁፍ ካልሆነ በስተቀር መለየት በሚያስቸግርበት ሁኔታ እንደገና ለማደራጀት ተሞክሯል። ሙሉ አገልግሎት እየሰጠ ነው። ያ ማለት ግን የሚያስፈልጉ ማሽነሪዎች፣ ሌሎች ሌሎች ነገሮች ገና አልተሟሉለትም። ስለዚህ መልሶ ግንባታው ገና አልተጀመረም ማለት ይቻላል። ነገር ግን ተሎ ስራ እንዲጀምር የተደረገበት አግባብ ግብረሰናይ ድርጅቶች፣ የሚኒስትሪ ተቋማት ያደረጉት ድጋፍ ግን እኔ መመስገን አለባቸው ብዬ ነው ማስብ። ከፍተኛ ድጋፍና እገዛ ነው ያደረጉልን። ከፍተኛ እገዛና ድጋፍ ነው ያደረጉልን። ከዚህ አንጻር ይሄን ማመስገን ያለብን ይመስለኛል። ቀጥሎ ለ5 ዓመት ነው ይሄን የምንገነባው። ምክንያቱም የወደመው ሀብት ንብረት ቀላል አይደለም። ስነ ልቦናው እንደገና ማስተካከል፣ ማከም፣ ማሰልጠን ይገባል ብለን ባሰብነው መሰረት መጀመሪያ እናጥናው። ቀደም ሲል የተባለው በግምት የተሰራ ነው በየተቋሞች። አሁን እናጥናው ተብሎ ዩኒቨርሲቲዎች የተሳተፉበት ጥናት መረጃ ተሰብስቦ አልቆ validate እየተደረገ ነው። የዛን ጊዜ ግልጽ አድርገን እናቀርበዋለን። ሰብአዊ ጉዳታችንም መደፈርንም ሌላ የስነ ልቦና ጉዳትንም የወደመ ሀብትና ንብረት የግለሰብ ሳይቀር ለመሰብሰብ ተሞክሯል። ያን ግልጽ እናደርገዋል። ያን መነሻ ይዘን እናቅዳለን። ምንድን ነው የምናሟላ፣ መቼ ነው የምናሟላ፣ እንዴት ነው የምናሟላ የሚለውን ማለት ነው። ለዚያ ነው የመልሶ ማቋቋሚያና ግንባታ ፈንድ ጽሕፈት ቤት አቋቁመናል። UNDP የሚባለው ተቋም ሰራተኞችን ለመቅጠር ተስማምቷል። ስለዚህ ወደ ምልመላ እንገባለን ማለት ነው ለ5 ዓመት እንዲቆይ። ምክንያቱም የወደመው ሀብት ከፍተኛ ስለሆነ በአጭር ጊዜ ያን ያክል ሀብት ማግኘት ስለማንችል 5 ዓመቱንም ደረጃ በደረጃ መልሶ ማቋቋምና ግንባታውን እናካሂዳለን ብለን እየሰራን ነው ያለ ነው። ለዚህ ነው ጥናቱ ገና ተጠናቆ ስላልገባ ነው እዚህ ጋር ምን ያክል ሀብት ወደመ፣ ምን ያክል ሰው ተጎዳ በተለያየ የጉዳት መጠን የሚለውን ያላቋቋም ነው ማለት ነው፣ እንትን ያላስገባ ነው ከሪፖርቱ። በዚህ መንገድ ብትረዱ። ስለዚህ ልዩ ትኩረት እንሰጣለን። ራሱን የቻለ ጽሕፈት ቤት እንዲመራው እናደርጋለን። በአደረጃጀቱ መሰረት ውጥን የወጡ ፕሮግራሞች አሉ። ሀብት እንዴት ይሰበሰባል፣ እንዴት ይሰራል የሚለው በዚህ አግባብ የምንፈጽመው መሆኑን ግልጽ እንዲሆን እፈልጋለሁ። ከዚያ በመቀጠል የአማራ ክልል ውስጣዊ ሰላምና አንድነት በተመለከተ ፋኖ ላይ የተሰጠውን አስተያየትም መነሻ በማድረግ አስተያየት እሰጣለሁ። የአማራ ክልል እንደ ሕዝብ ሰላም ፈላጊ ሕዝብ ነው። ሰላምና ደህንነቱ እንዲረጋገጥ ይፈልጋል። አርሶ አደሩ አርሶ፣ ነጋዴው ነግዶ፣ ተማሪው ተምሮ፣ የታመመው ታክሞ የሚኖርበት ስርዓት እንዲኖር ይፈልጋል። የተበደለ ደግሞ ከሶ ፍትህ የሚያገኝበት ስርዓት ይፈልጋል። የህግ የመንግስታዊ ስርዓት ባህል ስላለው በዚህ ረገድ ብዙ አካባቢ በጠላት እንኳን ተጠቅቶም ቢሆን እንደገና መልሶ ጠላት ከተመታ በኋላ የተረጋጋ የአማራ ክልልን መፍጠር ተችሏል። ይሄ ትልቅ achievement ነው። የተከበራችሁ የምክር ቤት አባላት በጋራ እውቅና መስጠት ያለብን ይመስለኛል። ይሄ ትልቅ achievement ነው። ፖሊስ ጣቢያ፣ ማረሚያ ቤት፣ አቃቢ ሕግ፣ ፍርድ ቤት፣ የአስተዳደር መዋቅሩ በአጠቃላይ ፈርሶ ተዘርፎ ምንም መረጃ በሌለበት ተመልሶ ስራ ላይ እንዲውል በአጭር ጊዜ ማድረግ ትልቅ achievement ነው። ይሄን ያለ ህዝቡ ፍላጎት ያለ ህዝቡ ትብብር ማድረግ አንችልም ነበር። ይሄ ተደርጓል። እኔ በዚህ እኮራለሁ። ትልቅ ስራ ስለሆነ ይሄኛው ሰላምም ተጠናክሮ እንዲቀጥል የጸጥታና የፍትህ ተቋሙን በጋራ በመገምገም በየደረጃው ያለው የፍትህና የጸጥታ መዋቅር ጠንካራ ሆኖ እንዲሰራ እስከታች የወረደ ግምገማ ተደርጓል።
በዚያ መንገድ ማስተካከያዎች ተደርገዋል። በተከታታይም ይህን ነገር እየገመገምነ የህዝብን የሰላምና የደህንነት ፍላጎት ለማርካት በምንችልበት ቁመና ሁነን መገኘት አለብን። ስለዚህ ያለማቋረጥ ያን ግምገማ በማካሄድ እናስቀጥላለን። ስለዚህ ጅምሩ ጥሩ ነው። ነገር ግን በተለያየ አካባቢ ስርቆት፣ ዝርፊያ፣ እገታ ብዙ ችግር አለበት። አንዳንድ ቦታ ላይ መሳሪያውን በመብዛቱ በከተማም ሳይቀር መሳሪያ ተይዞ የሚወጣበት የሚገባበት፣ መጠጥ ቤት፣ ምግብ ቤት የሚገባበት፣ በዚህ የተነሳ ሌላ አካባቢ የሚመጣው ሰው እንዲፈራ እንዲሸማቀቅ የተደረገበት ድባብ እንኳን አልፎ አልፎ አንዳንድ ከተማዎች ላይ አለ። ስለዚህ የጦር መሳሪያ አያያዝ አደረጃጀትን በሚመለከት ስርዓት ማስያዝ አለብን ብለን እየተነጋገርን ነው። ስርዓት ማስያዝ አለብን። በዚህ ረገድ ሁሉም ተባባሪ እንዲሆን እንፈልጋለን። በተለይ ደግሞ በየደረጃው ያለው የተከበራቸው የምክር ቤት አባላት እና አመራር ለዚህ ስራ ተባባሪና ህዝብ እንዲቀበለው ለማድረግ ከጎናችን በመሰለፍ አብረን እንሰራም እንፈልጋለን። በዚህ ጉዳይ ላይ የሚነሳው ፋኖን በሚመለከት በጣም የተዛባ መረጃ ነው የሚናፈሰው። የተዛባ መረጃ፣ የክልሉ አቋም ያልሆነ፣ መንግስትንና ህዝብን ለመነጠል ሆን ተብሎ በማሰብ የሚሰራ ስራ እጅግ በጣም እጅግ በጣም ቁጥሩ ብዙ ነው። ለምንድን ነው ይሄ የተሳሳተ የሐሰት መረጃ የሚነዛው? ለምንድን ነው የአማራ ህዝብ ሰላም እንዲያጣ፣ ውስጡ እንደተከፋፈለ፣ እርስ በርሱ እንደሚጣላ፣ እንደሚጋደል ተደርጎ እንዲነዛ የሚፈለገው? ይህንም መመርመር አለብን ብዬ አስባለሁ። ከነዚህ ውስጥ አንዱ ፋኖ ነው። ፋኖ ከኔ በፊት የነበሩት አመራርም እኔ ከመጣሁ በኋላም አማራ ህዝብ ሲጠቃ ማጭድም መዶሻም መጥረቢያም ጦርም ያለህ እንኳን መሳሪያ ውጣ ዝመት ብለናል። ስለዚህ በዚህን ጊዜ በራሱን መሳሪያ ጥይት ይዞ የሄደው ፋኖ ነው። የወገኖቹ ጥቃት አንገብግቦት በግንባር ሄዶ ተፋልሟል፣ ሙቷል፣ ቆስሏል። ጊዜውንና ጉልበቱን መስዋዕት አድርጓል። ለዚህ ክብር አለን፣ ምስጋና አለን፣ እውቅናና ሽልማት እንሰጣለን። ከዚህ አንጻር እነዚህን ልጆች መሳሪያ አያስወርድም። ቀደም ሲል የተከበሩ የምክር ቤት አባል እንዳሉት ፋኖ የኢትዮጵያውያን ባህል ነው የተባለው ነገር ትክክል ነው። እኔም እጋራለሁ። በጣሊያን ጊዜ ሁሉ ነው ዱር ቤቴ ብሎ ገብቶ ጣሊያንን የተፋለመው እና በመጨረሻም ነፃ ያወጣው። የኛም ያማራም ከዚያ ውስጥ ፋኖ የነፃነት ምልክት በመሆኑ የባህላችን አካል ነው። ስለዚህ እነዚህን ኃይሎች፣ እነዚህን ወገኖች፣ እነዚህን ታጣቂዎች በምን ምክንያት በምን አግባብ ነው የአማራ ክልል መንግስት የሚያስፈታቸው ትጥቃቸው? የለም አላለም። ግን አመራሩ ጨምሮ ነው፣ ከኛ አመራር ጨምሮ ነው ይሄን ነገር ማን እንትን ይለዋል፣ ለምን ያስፈታዋል የሚባል ክርክር ውስጥ የሚገባው አልተባለም። የክልሉ መንግስት ነው ጥሪ ያደረገው። ሌላ ነገር ካለም ማለት ያለበት የክልሉ መንግስት። ስለዚህ ፋኖን በዚህ ደረጃ ነው የምናየው። በቀጣይ አደረጃጀቱ እንዴት ይሆናል? በቀጣይ አሰራሩ እንዴት ይሆናል? እነሱ ጋርም ተነጋግረናል፣ ተወያይተናል።
በተወሰነ ደረጃ በሰላምና ጸጥታ ጉዳዮች ቢሮ የተዘጋጀ ነው። ያን አውቀን ከነሱ ጋር ተነጋግረን አሰራር እናስቀምጥበታለን። ክብርም ማግኘት አለባቸው። ከዚህ ባለፈ ግን የገጠመን ችግር አለ የሚለውን ይሄ ምክር ቤት አባላት እንዲገነዘብልንና ከኛ ጎን እንዲቆም የምንፈልጋቸው እጅግ በጣም አሳሳቢ ጉዳዮች አሉ። አንደኛው ይሄ ጦርነት በዚህ ደረጃ ከቆመ በኋላ ተጠቅተናል፣ ዳግም ልንጠቃ እንችላለን፣ ልንወረር እንችላለን፣ የወረራው የተወረርንበት ምክንያትም ባለመደራጀታችን ነው በሚል በየሰፈሩ ስልጠና ተጀመረ። ፋኖ ልክ አንዳንዱ ጋር የራሱን አደረጃጀት ፈጥሮ ሊቀመንበር፣ ምክትል ሊቀመንበር እንደዚህ እያደረገ የስልጠና ኃላፊ እያደረገ ፈጠረ። አይ ጎበዝ ይሄ ነገር አይጠቅምም አልነ ከመጀመሪያ። ምክንያቱም ይሄ የሚሰበሰበው ኃይል በምን ተልኮ ነው? በምን ዓላማ ነው? በምን ዲሲፕሊን ነው? በማን ስምሪት ሰጭነት ነው የሚንቀሳቀሰው? እና ይሄ ነገር የአማራን ሕዝብ ዘላቂ ሰላምና ደህንነት ሊያውክ የሚችል ሊሆን ይችላል በአግባቡ ካልመራ ነው፣ በዲሲፕሊን ካላስታጠቅ ነው፣ በትክክል ስምሪት እና ተልኮ የሚሰጠው አካል በሕግ አግባብ ተለይቶ ያልተቀመጠ ከሆነ አደጋ ነው። አቁሙ አልነኝ። ይሄን የአማራን ሕዝብ ዘላቂ ሰላምና ደህንነትም እውነት ለመነጋገር ማረጋገጥ አይችልም። የተበተነ ነው። በየሰፈሩ ነው የሚደረገው እና ትክክል አይደለም አልን። አቁሙ አልን። በዚያ ላይ ህብረተሰቡም ዝርዝር መረጃ ስላልሰጠነ እና በትክክል ስላላስረዳነ የዚያ የጥቃቱ ብቻ ሰፍቶ ስለሚታየው አይ ቢሰለጥኑ ችግር የለውም የሚሉ በተለያዩ አካባቢዎች በርከት ያለ የህዝብ አስተያየት ነበር። በርከት ያለ ነገር ግን እየቆዩ የሚደርሱን መረጃዎች ጥሩ ያልሆኑ የአማራን ህዝብ ዘላቂ ሰላምና ደህንነት የሚረብሹ የሚያውኩ ይባስ ብሎም ስርዓት አልበኝነትን የሚጋብዙ የሚያነሳሱ አይነት አካሄዶች እንደሆነ መረጃ አገኘን። እኛ ለአመራሩ ይሄ ነገር ይቁም፣ መጀመሪያ ሲቆም አዋያዋቸው፣ ይሄ ነገር አይጠቅምም፣ መንግስት የሚፈልግ ከሆነ በየደረጃው በሚሊሻም በልዩ ኃይልም በሌላም ያሰለጥናቸዋል አስፈላጊ ከሆነ። ባለፈው 100 100 ይሰልጥን ብለን ሁሉም ቀበሌ ማሰልጠን አልቻለም ነበር፣ 100 100 ማሟላት አልችል ብሎ እና ይሄ ነገር በዚህ መንገድ እንዲገታ አድርጉ። ብዙዎች ገቱ፣ አቆሙ። ነገር ግን አንዳንድ ምሳሌዎችን እኔ መጨመር እፈልጋለሁ የተከበረው ምክር ቤት አባላት እንዲረዳን። ምክንያቱም አንዳንዱን ሸፋፍነን ብናልፈው በግልጽ ካልተወያየንበት የክልላችን ሰላም በቅጡ ለመረዳትና የህዝባችን ሰላምና ደህንነት ለማረጋገጥ አስቸጋሪ ስለሚሆን አንድ አቋም እንድንይዝ አስፈላጊ ነው ብዬም ስለማምን፣ የመጀመሪያው መቄት ላይ ሲያሰለጥኑ ከተለያየ አካባቢ ነው። የመቄት ወረዳ ልጆች ብቻ አይደሉም፣ ከተለያየ አካባቢ ነው የመጣ። መረጃውን ታውቁታላችሁ በጥልቀትም ባይሆን ሲሰለጥኑ ነበር፣ ሲነጋገሩ ነበር፣ ሲያደራጁ ነበር፣ ሲዶልቱ ነበር። ግን ፋኖነን ነው የሚሉት። ፋኖነን ማለት ችግር የለውም። በባህሪ በተግባር በዓላማ አንድ ከሆነ ሁሉም ህዝብ ፋኖ ነው በወያኔ ላይ ምንም ጥርጥር የለኝም። በዚህ በኩል አንድ ከኛ ውስጥ ያለ ወያኔን የሚደግፍ አንድም ግለሰብ ይገኛል ብዬ አላስብም አማራ ክልል ላይ።
ፋኖ ነው፣ ያን ለመፋለም የተዘጋጀ ነው። በዚያ ላይ ምንም ጥርጥር የለኝም፣ ፋኖ ነኝ እንደዚህ አደርጋለሁ ቢል ትክክል ነው። ነገር ግን ምን አደረጉ? እንደዚያ ሲያደርጉ ሰንብተዋል፣ ቆይተዋል። ማታ ላይ አንድ መኪና አስገድደው ያዙና ጋይንት መጡ። ፖሊስ ጣቢያ ዘረፉ፣ ያገኙትን መሳሪያ ታጠቁ። ከዚያ ቀጥሎ እስር ቤት ሰበሩ፣ እስረኞችን አስወጡ። ከዚያም እናገኘው መረጃ ደብረ ታቦር፣ ባህር ዳር እያለ መቀጠል ነው የነበረ ዓላማቸው። ምን ለማለት ነው ይሄ? ማንን ለመጥቀም ነው? ይሄ ነገር የአማራን ሕዝብ ሰላምና ደህንነት የሚያረጋግጥ ከሆነ እዚህ ያለ ጠቅላላ እኔን ጨምሮ የምክር ቤት አባላት ማንደግፍበት ምክንያት የለም። ግን እዚያ ጋር በፍርድ ቤት ተፈርዶባቸው በፍርድ ሂደት ላይ ያሉ ጥፋተኛ ናቸው የተባሉ መታረም አለባቸው የተባሉ ሰዎች ወጥተው እንደገና ስርዓት አልበኝነት ነግሶ የአማራ ሕዝብ ሰላም እንዴት ሊጠበቅ ይችላል? የአማራ ሕዝብ በሰላም ወጥቶ መግባት፣ በሰላም ተኝቶ ማደር እንዴት ሊጠበቅ ይችላል? በሰላም ለመነገድ እንዴት ይቻላል? በሰላም ለማረስ እንዴት ይቻላል? በፍጹም አይቻልም። በመሆኑም በአካባቢው ያለው ህዝቡ ተቆጣ፣ ሚሊሻው ወጣ፣ አድማ ብተና፣ ልዩ ኃይል፣ ፖሊስ እና ፋኖንም ጨምሮ ምስጋና አቅርበናል። በዚህ አካባቢ ላሉት እርምጃ ተወሰደባቸው፣ ተማረኩ። እስረኞችም ተመልሰው ከያሉበት ተሰብስበው ተሰብስበው ገቡ። አንዱ የተደረገውና የመጣብን አደጋ እጅግ በጣም ይህን ክልል ሊያፈርስ የሚችል አደጋ ማለት ነው። አንድ ምሳሌ። በሁለተኛ ደረጃ ማቻከል ላይ የተፈጠረው እንደዚሁ ፋኖ ነን በሚሉ ናቸው። ግን አርሶ አደሩ የአካባቢው አርሶ አደር ሲሰቃይ የነበረበት ሲዘረፍ የነበረበትን እርምጃ ተወሰደባቸው። ሞጣ ላይም በተመሳሳይ የምታውቁት ሚሊሻዎች ፖሊስ ሙቶብናል። የእነሱ ስም አይነሳም። እነሱ ልክ የአማራን ሕዝብ ሰላምና ደህንነት ለማስጠበቅ የታጠቁ የተደራጁ የቆሙ ልክ እንዳልሆኑ ሳይዘጋጁ ምን ሳይሉ ነው የተመቱት። እኔ ባለኝ መረጃ መሰረት ባህር ዳር ከተማ ላይ አንድ ባለሀብት ጉዳይ የያዘ ጠበቃ መሳሪያ ይዘው የዚህን ባለሀብት ጉዳይ ከአሁን በኋላ አትይዝም፣ አለዚያ በሕይወትህ ዋስትና የሚሰጥ የለም ተብሏል። አንዳንድ አካባቢ የሚያስሩ እስር ቤት ለማበጀት የሚሞክሩ ፋኖ ነን የሚሉ ሰዎች አሉ። ለአንድ ቀንም ለሁለት ቀንም የሚያስሩ። ይሄ ነገር አንድ አቋም ይዘን በዘላቂነት የአማራን ሕዝብ ሰላም፣ ደህንነት እና ውስጣዊ አንድነት ማስከበር ካልቻልን መንግስት ሊኖር አይችልም። በፍጹም የኛ መኖሩም ትርጉም የለውም። በፍጹም ትርጉም የለውም። መጠናከር ያለበት ፖሊስ ነው። መጠናከር ያለበት አቃቢ ሕግ ነው። መጠናከር ያለበት ፍርድ ቤት ነው። የተበደለ ሰው ፍርድ ቤት ሄዶ መክሰስ አለበት። የፍርድ ቤት መብት መከበር አለበት። ፖሊስ ሕግን ለማስከበር ወንጀልን ለመከላከል በማናቸውም ጉዳይ ሲሄድ የህብረተሰቡ ድጋፍ ያስፈልገዋል። ከዚህ ውጭ ያለ ማናቸውም እንቅስቃሴ ህገ ወጥ ነው ብለን አቋም መያዝ አለብን ብዬ አስባለሁ። እንደ መንግስት ካላደረግነ ይህን ህዝብ ከወያኔ በላይ፣ ከሸኔ በላይ፣ ከጽንፈኛው ጉሙዝ በላይ፣ ከጽንፈኛው ቅማንት በላይ እርስ በርሳችን ስርዓት አጠን እንዳልሆነ እንሆናለን። የተከበረው ምክር ቤት በዚህ ላይ ቁርጥ ያለ አቋም በመያዝ እኛን እንዲደግፈን እንፈልጋለን። አለዚያ ሰላም እንዴት አድርገን ማስከበር እንችላለን? አንድ ህግ የጣሰ ሰውዬ ና ህግ ጥሰሃል ተከሳሃል ሲባል ማን ይነካዋል የሚባል ከሆነ ህግ እንዴት ነው የምናስከብረው? ሰላም እንዴት ነው የምናስከብረው? ህዝቡ እንዴት ነው በሰላም ወጥቶ የሚገባው የሚነግደው? በዚህ ላይ ምንም መንግስት ካለ ድረስ መደራደር የማይኖርብን አቋም መሆን አለበት። ሰላም፣ ህግ የማስከበር ስራ የመንግስት ስራ ነው። ሁለት ተገዳዳሪ ኃይል ያለው በፍጹም እዚህ ክልል እንዲኖር መፍቀድ የለብንም፣ በሞራልም በሐሳብም። እኔ ለአማራ ህዝብ ሰላም፣ ደህንነት ስንል ይህን እናድርግ። እያንዳንዱ አመራር ችግር ካለበት በየደረጃው እየተገመገመ ይልቀቅ፣ ከኔ ጀምሮ ማለት ነው። መልቀቅ እንችላለን፣ ችግር ካለበት ማለት ነው። የአማራ ህዝብ መፍትሄ የሚሆን ከሆነ፣ deliver ማላረግ ከሆነ በዚያ መንገድ ነው መታየት ያለበት እና በህግ አግባብ እንዲተካኝ መደረግ አለበት። የዞኑም በዚያ መንገድ በህግ አግባብ መተካት አለበት፣ የወረዳውም የቀበሌውም። በዚህ የህግ ስርዓት ነው መሄድ ያለብን። በዚህ አንጻር የክልሉ መንግስት ህግን ለማስከበር በሚወስደው እርምጃ ከሌላ ጋር በማላከክ ውስጣዊ ሰላም እንዳያገኝ፣ ነገር ግን በተቃራኒው ሰላሙ እንዲፈርስ፣ እርስ በርሱ እንዲጣረስ፣ እንዳይተማመን፣ መንግስትና ህዝብ እንዲለያይ የሚደረገው ድርጊት ሴራ ነው። ለአማራ ህዝብ ሰላም አዝኖ አይደለም። ለአማራ ህዝብ ደህንነት አዝኖ አይደለም። በሁሉም ከተማዎች ከተፈቀደለት ፖሊስ ልዩ ኃይል በስተቀር፣ አድማ ብተናና ሚሊሻ በስተቀር መሳሪያ ይዞ መጠጥ ቤት መግባት ምን ማለት ነው? ምግብ ቤት መግባት ምን ማለት ነው? አሁን ቱሪስት ይመጣል እዚህ፣ ቱሪስት እናልማ እናልማ እንላለን። ግን ለምን የሚያስፈራ የሚጠላ ክልል እንዲሆን እንሰራለን? ሰው መጀመሪያ የሚወደን ሰላማዊ ስንሆን ነው። የሚመጣ፣ የሚጎበኘን፣ የሚያየን፣ የሚናፍቀን እንደዚያ ሲሆን እኛ ኃላፊነት አለብን። በዚህ መንገድ አማራ የሚነጠል ሳይሆን የሚፈቀር፣ የሚወደድ፣ ሌሎች ሊጎበኙት የሚመጡ ብዙ የባህል፣ የታሪካዊ ቅርስ፣ የተፈጥሮ ሀብት የሚጎበኛለው በመሆኑ ማለት ነው። ለዚህ እንስራ። ከዚህ ውጭ ያለውን ግን በጋራ እንታገል የሚለውን አቋም እንድትይዙ እፈልጋለሁ። የክልሉ መንግስትም በዚህ መንገድ ነው የሚያየው። ፋኖዎችን እናመሰግናለን፣ እውቅና እንሰጣለን፣ እንሸልማለን፣ እንንከባከባለን። ነገር ግን ከህግ በላይ ነን ብለው ነገር ግን ፋኖም ሳይሆኑ ግን በፋኖ ስም የሚያጭበረብሩትን ግን አብረን ከነሱ ጋር እነሱም ብለዋል፣ አብረን እንዋጋለን ብለዋል። በዚያ መንገድ ክልሉ ቆርጦ ህግን ለማስከበር የሚሰራ መሆኑን ማሳወቅ እፈልጋለሁ። ምክንያቱም መምራት አለብን፣ ካልመራ ነው እንደ መንግስት የመቀጠሉ ትርጉም ዋጋ የለውም በሚል ማለት ነው። በመጨረሻ ሚዲያና ኮሚኒኬሽን ላይ ውስጣችን እጅግ በጣም ብዙ ውጥረት አለበት። አብዛኛው በጣም ጫፍ የረገጠ አስተሳሰብ ነው በእኛ ክልል እየተዘዋወረ ህዝቡን ሰላም በሚነሳ መንገድ እያሰቃየ ያለው እና በዚህ አካባቢ ያለውን መግራት አለብን ብዬ አስባለሁ። Mainstream ሚዲያውንም የማህበራዊ አንቂዎችም በሚችሉት መንገድ ህዝቡ በሌሎች የሚሳልበት አይነት የሚያቀራርብ፣ ድልድይ የሚያደርግ፣ ትሁትነቱን፣ ጥሩነቱን፣ ከመጡበት ደግሞ ጀግና መሆኑን፣ ቆራጥነቱን በሚያሳይ መንገድ የሚገልጹ እንዲሆኑ የበኩላችን ተጽዕኖ ማድረግ ያለብን ይመስለኛል። አንዳንድ ጊዜ እንዳለመታደል ሆኖ በጣም ጽንፍ የወጣ ጫፍ የወጣ ግን የሚነጥለን ሰላም የማያመጣ ሀሳብ በብዙ ሚዲያዎች ድጋፍ ሲያገኝ እናያለን። ይህን የሁላችንም ርብርብ ያስፈልገናል። የሁላችንም ርብርብ በተለይ ሚዲያ ላይ ጥንቃቄ ካላደረግነ ሁልጊዜ አጀንዳ ተሸካሚ በመሆን የአማራን ሕዝብ ችግር መፍታት እንዳልቻልን ባለፉት 3 ዓመታት ብቻ ሳይሆን ከዚያ በፊት ከ2008 ጀምሮ አይተነዋል። ስለዚህ ይህን ለማድረግ በብዙ መንገድ ነው ዘመቻው የሚካሄደው። የተከበሩ ዶክተር አምላኩም እንዳነሱት የእናንተ ተቋምም የራሱን ስራ መስራት አለበት፣ መግለጽ አለበት፣ መረጃ መስጠት አለበት ለህዝብ እንጂ መንግስት ኃላፊ ሆኖ እንደዚህ ነው እንደዚህ ነው በሚል ብቻ የሚቆም አይደለም። መግለጽ ይሄ ስህተት ነው እንደዚህ ነው የሚሰራውን ተግባር የህዝብ ሀብት መሆኑን በሚያረጋግጥ መንገድ መረጃ መስጠት ያስፈልጋል። ስለዚህ አንደኛ የኛ አመራር የሚጣረስ አስተያየት፣ ከያዝነው አቋም የሚሸረሽር አስተያየት መረጃ ከመስጠት መቆጠብ አለ። መጀመሪያ ራሳችን የምንሰጠው አቋም የምንሰጠው አስተያየት የህዝብ መሰረታዊ ጥቅም የሚያስከብሩ መርሆች ላይ የሚቆም መሆኑን ማረጋገጥ አለብን። ከዚያ በላይ ማህበራዊ አንቂ ለእኛ መረጃ ይሰጠናል፣ ጥሩ ነው። በጥሩ ሁኔታ ሲመጣ፣ በሚያስተምር መንገድ ሲመጣ ይሄ ይጎልባችኋል፣ ይሄን ብታረጉ፣ ይሄን አልሰራችሁም፣ ይሄን ብትሰሩ ሲል ጠቃሚ ነው፣ ያስፈልገናል። እዚህ አካባቢ እንደዚህ እንደዚህ አይነት ነገር አለ ቢል ይጠቅመናል። በጎ ነው፣ ገንቢ ነው ማለት ነው። በዚያ መንገድ ብንወስደው ጥሩ ነው። ነገር ግን አሁን ባለው ተጨባጭ ሁኔታ በተለይ አማራ ክልል ላይ፣ እኔ በሌላ ክልል ላይም መረጃ አቀያየራለሁ። በደቡብ ምዕራብ ቢኬድ፣ በሲዳማ ቢሄድ፣ በደቡብ ብንሄድ፣ በሱማሌም ብንሄድ፣ በአፋርም ብንሄድ እንደዚህ እንደኛ አይነት እጅግ በጣም ጫፍ በወጣ መንገዶች ተንጠልጥሎ የህዝብን ስሜት ወዲያና ወዲህ የሚያላጋ የማህበራዊ ሚዲያ አልሰማሁም። እና በዚህ ላይ የጋራ ጥረት ማድረግ አለብን። የጋራ ተጽዕኖ መፍጠር አለብን። በዚያ መንገድ ብናየው ጠቃሚ ነው የሚል ሀሳብ አለኝ። በመጨረሻ እንግዲህ የተከበራችሁ የምክር ቤት አባላት የሰጣችሁንን አስተያየት እንወስዳለን። የምንችለውን ነገር ለመፈጸም እንጥራለን። የአማራ ዘላቂ ሰላምና ደህንነት የሚረጋገጥበትን መንገድ በተለይ ሰላማዊ በሆነ መንገድ ለመፍታት የጀመርናቸውን ጥረቶች አጠናክረን እንቀጥላለን። ምናልባት በቀጣይ ስንገናኝ ፈጣሪ ረድቶን እነዚህ ዝብርቅርቅ ያሉ ጉዳዮች፣ ስቃይና መከራዎች መልክ መልክ ይዘው ያሉብንን የጋራ ችግሮች በጋራ ተደጋግፈን ተዛዝነን ምንፈታበትን ሁኔታ እናመቻቸለን ብዬ አስባለሁ። ከዚህ በላይ ያለብን ስቃይ፣ የኑሮ ውድነት፣ የስራ አጥነት ችግር በጣም አንገብጋቢ ጉዳይ ነው። የአፈር ማዳበሪያ አንገብጋቢ ጉዳይ ነው። ይሄን የመጣውን ችግር ዘዴና ስልት እንደየአካባቢ ተጨባጭ ሁኔታ እንፈልግ። መንግስት የሚችለውን ነገር ለማድረግ እየተዘጋጀ ነው፣ ግን በሚችለው አቅም ልክ ነው ሊሰራ የሚችለው። ካልሆነ ደግሞ ከህብረተሰባችን ከወገናችን ጋር ተወያይተን የጋራ መፍትሄ ማስቀመጥ አለብን። የጋራ ካደረግነው የተሻለ መፍትሄ ከመጣ ጥሩ፣ ካልመጣ ደግሞ መንግስት ባስቀመጠው አቅጣጫ መሰረት እንዲፈጸም ማድረግ ይጠቅማል። ግልጽ እናርገው ችግሩን፣ እንወያይበት። ስለዚህ መተጋገዝ ያስፈልገናል፣ መረዳዳት ያስፈልገናል፣ የቁጠባ ባህል ማድረግ ያስፈልገናል በየደረጃው። ይሄን ካደረግነ ይሄን ክፉና መከራ ዘመን መሻገር እንችላለን ብዬ አምናለሁ።
በጣም አመሰግናለሁ።